አንዳርጋቸው ጽጌን በአባታቸው መኖሪያ ቤት በመገኘት ባልደረባችን በቀለ አመነ የሚከተለውን ቃለ መጠይቅ አሰናድቷል። ከዝግጅቱ ጋር መልካም ቆይታ።
አመሰግናለሁ ለቃለ መጠይቃችን ፈቃደኛ ስለሆንክ። በመጀመሪያም እንኳን ደስ አለህ እላለሁ።
እንኳን አብሮ ደስ አለን። Thank you።
ምን ተሰማ የዛሬው ቀን የመፈታት ምን የተሰማ?
ትልቅ ደስታ፣ ትልቅ እረፍት ነው። ለእኔ ብቻ አይደለም ያለው፣ ከኔ ጋር አብሮ የታሰረ በጣም ብዙ ሰው እንዳለ ነው አሁን እየገባኝ የመጣው። ቤተሰቦቼንም ጨምሮ ህጻናት ልጆቼ ሳይቀሩ ሀገር ውስጥ ያለ ህዝብ፣ ውጭ ሀገር ያለ ህዝብ፣ ኢትዮጵያ ብቻ አይደለም፣ በጣም በርካታ የእንግሊዝ ሀገር ዜጎችም ጭምር ሳይቀሩ ብዙ ነገር ሲያደርጉ እንደነበረ ነው የተረዳሁትና እረፍትም ይሄ ሁሉ ሰው በተወሰነ ደረጃ at least የተጨነቀበት ጉዳይ ስለነበረ እንዳረፉ አይነት ነገር ነው የሚነግሩኝም።
እንደው አስበው ነበር በቅርብ እፈታለሁ?
ብዙም መረጃ ስላልነበረኝ እየተካሄደ ያለው ነገር እስከ መጨረሻው አንድ 6 ሳምንት እስከሚቀር ድረስ ምንም ነገር አልነበረ። እንዲሁም ቴሌቪዥንም አልነበረም። ከ6 ሳምንት በኋላ ቴሌቪዥኑ ከገባ በኋላ በሚታዩት አንዳንድ ነገሮች፣ በተለይ አዲሱ ጠቅላይ ሚኒስትር የሚናገራቸው ነገሮች ይህ አይነት እድል ሊኖር እንደሚችል መገመት የጀመርኩበት እንጂ ከዛ በኋላ ከዛ በፊት አልነበረም።
ስለ አዲሱ ጠቅላይ ሚኒስትር ስላነሳህልኝ አዲሱ ጠቅላይ ሚኒስትር ጋር ትናንት ተገናኝታችኋል። በምን ጉዳይ ላይ ተወያያችሁ?
ምንም ዝርዝር ውስጥ የምገባበት ጉዳይ አይደለም ያለው። Number of points፣ በጣም በርካታ ጉዳዮች ነው። ግን አንድ ነገር ልነግርህ የምችለው ነገር በጣም በጣም positive የነበረ ጉብኝት ነው። ከዛ በላይ መሄድ አልችልም ያለው በጣም በጣም በጎ፣ በጣም ጥሩ፣ በጣም ጥሩ የሆነ አጠንክሬ መናገር እፈልጋለሁኝ ያለው ውይይት ነው የነበረው።
ስለ አዲሱ ጠቅላይ ሚኒስትር አሁን ያለው ለውጥ እንዴት ታየዋል? ከዚህ በፊትም ታስረህ ነበር አቶ አንዳርጋቸው። የበፊት ከ97 በፊትም የነበረውን ፖለቲካ ታውቃለህ። ከዛም ወዲህ ያለውንም አይተዋል። የእስረኞቹን አያያዝ ልበል 97 ላይ የነበረውና የአሁኑ ምን ልዩነት አለው?
አዎ፣
ከዛው ጋር ደግሞ አያይዘህ መልስልኝ። እንዴት ነበረ ከአዲሱ ጠቅላይ ሚኒስትርና የበፊቶቹን ሹማምንት ታውቃለህ፣ አሁንም ያለውን አመራር አይተዋል። በትንሽ ጊዜ የምህረት አዋጁ እንዴት አየው?
በአጠቃላይ ስለ እስረኛ 97 ላይ የነበረው በዛን ጊዜ የተካሄደው እስር የሚባል ነገር አይደለም። ሰፊ የሆነ እመቃ ነው፣ repression የምንለው። በሺዎች የሚቆጠሩ ሰዎችን አንድ ጀንበር አንድ ማታ ሰብስቦ ለማጎር facility ውም አቅሙም ማብላትም ማጠጣትም የተጎዱትንም ማከም በማትችልበት ሁኔታ የተሰበሰበበት ሁኔታ ስለነበረ በጣም አሰቃቂ ነው። ይሄ በአሁኑ ጊዜ በተለያየ አነስተኛ የሆኑ ቁጥሮች እየተሰበሰቡ እየተሰበሰቡ የተደመረበት ስለሆነ ማብላትም ሰው ሲታመም የማከሙም capacity ትንሽ ያደገበት ሁኔታ ስለሆነ ሁለቱ ልዩነት አላቸው። በተረፈ መሪዎችን በተመለከተ ለተናገርከው አሁን የተጀመረው ነገር ቅርብ ጊዜ ነው። በዚህ አጭር ጊዜ ውስጥ ባየነው እኔ እስከሚገባኝ ድረስ እንዲህ አይነት ሰው መጥቶ አያውቅም እዚህ መሬት ላይ። ነገር ግን አጭር ጊዜ መሆኑን ግን አትርሳ። ይሄ በተግባርም በቋሚነትም consistency ባለው መንገድ deliver መደረግ ያለበት፣ በተግባር ደግሞ መሬት ላይ deliver መደረግ ያለበት ነገር አለ። ግን በአጭር ጊዜ ባየነው ነገር ግን በጣም ተስፋ የሚሰጥ፣ ማንኛውንም የሀገሪቷን ዜጋ ሊያረካ በሚችል ሊያኮራ በሚችል መንገዱ ህዝብን address የሚያደርግ፣ የሚያናግር፣ ምንም whatever ይሁን በየውጭ ሀገራቱ እየዞረ ኢትዮጵያን እስረኞች እንዲፈቱ በማድረግ ስለ ውጭ ሀገር ስለሚኖሩ ኢትዮጵያውያን የተዋረደ ህይወት በአደባባይ ደፍሮ በዛ ደረጃ የሚናገር ሰው መምጣቱ፣ ሁሉንም ህዝብ በየቦታው እየዞረ ህዝቡ ለሀገሩ ነጻነት በኢትዮጵያ ውስጥ ለውጥ እንዲመጣ የከፈለውን መስዋዕትነት እኩል ድርሻ ያለው መሆኑን በማሳየት የህዝቡን አንድነት እና የህዝቡን ባለቤትነት ከፍ ለማድረግ እየሰራ ያለው ነገር በጣም ጥሩ ነው። ግን እነዚህ ገና ጅማሮች ናቸው። ብዙ ፈተናዎችም የሚጠይቅ ስራዎች አሉት ከፊቱ። እነዛን አሁን በጀመረበት መንገድ መቀጠል ይኖርበታል። Positive የሆነ ነገር እስከተሰራ ድረስ ብቻውን ሊቀጥል የሚችልበት ሁኔታ ላይኖር ይችላል ያለው። Positive ነገር እስከተሰራ ድረስ እንግዲህ ደጋግሜ ተናግሬያለሁ። ብዙ ሚዲያ እኛ የመቃወም እንትን ሱስ የለብንም። ገብቶሃል? ሀገራችንና የኢትዮጵያን ሕዝብ መብት የሚያስከብር፣ ጥቅሙን የሚያስከብር፣ ከችግርና ከድህነት ከስራ አጥነት የሚያወጣ ስራ የሚሰራ ሰው እስከመጣ ድረስ በተለይ እንዲህ አይነቱ ሰው የፖለቲካ እምነቴ ከግል ሀብትና ከግል ስልጣን ጋር የተያያዘ ነገር አይደለም።
ስለዚህ እንዲህ አይነት ነገር እስከተሰራ ድረስ በምንም አይነት መንገድ እንዲህ አይነት ስራ የሚሰሩት ሰዎችን positively ከማየትም ከመደገፍም ወደኋላ ማለት ስለማይ ግን በመሬት ላይ deliver የሚደረጉ ነገሮች አሉ። ደግሞ ሁሉን ነገር ደግሞ በአንድ ጀንበርም deliver አድርግ አልልም ያለው በአንድ ማታ ተሰርቶ የማያልቁ ነገሮች አሉ። ግን ነገሮች እንደሚሰሩ መታየት የሚገባቸው ተጨባጭ indication የምንላቸው ፍንጮች ተጨባጭ የሚመስሉ የሚያሳምኑ ወደ እነዛ መካሄድ አለበት። እነዚህን ካደረገ የበለጠ እኛ ግለሰቦች ነን ያለው የኢትዮጵያን ሕዝብ ከጀርባው ቆሞ መሄድ እስከቻለ ድረስ እንደ እብድ ሆነን ያለ ምክንያት የምንቃወመው ተንጓለን የምንቀረው እኛ ነን። ነገር ግን ህዝቡን የሚያሳምን ስራ መስራት የሚችለው አለ። በህዝቡ ውስጥ አሁን በተስፋ ነው በጣም የተቀበለው ያለው። ግን በተስፋ የተቀበለው ነገር ጊዜ ወስዶ መሬት ላይ deliver የማይደረግ ከሆነ ይህ ሁሉ ተስፋ ተሟጦ ሌላ አይነት አመለካከት በጠቅላይ ሚኒስትሩ ላይ ህዝብ የሚይዝበት ሁኔታ በአጭር ጊዜ ውስጥ ነው ይመጣ ያለው። ያ እንዳይፈጠር መትጋት አለበት። ሀገሩን ህዝቡን የሚወድ ሰው እስከሆነ ድረስ በዚህ መንገድ ይሄዳል የሚል ተስፋ አለኝ።
ድርጅቶት አርበኞች ግንቦት 7 ሰላማዊ የሚባለውን የፖለቲካውን ድርድር ትቶ በትጥቅ ትግል ወስኖ ነበር እየተጓዘ ያለው እየተከራከረም ያለው። አሁን ግን ያንን ዓላማችሁን የሚያስቀይር ነው አሁን እያያችሁት ያላችሁት ነገር።
እንደ ግለሰብ እኮ ደጋግሜ ተናግሬያለሁ። አንድ የፖለቲካ ድርጅት የሚወስዳቸውን አቋሞች በግለሰብ ደረጃ በሺህ ኪሎ ሜትር ከአመራርና ከአባላቱ በራቀ መንገድ አንድ ግለሰብ ቢወስን የፖለቲካ ድርጅትነት ምንነት ያልገባው፣ ፖለቲካ ምንነት ያልገባው ሰው ነው የሚሆነው ያለው። ስለዚህ እንዲህ አይነት መሰረታዊ የሆኑ ጥያቄዎች በጋራ በውይይት የምንመለከታቸው ነው የሚሆኑት ያለው። ሁኔታዎችን በጋራ appraise አድርገን በጋራ የምንደርስበት መደምደሚያ ይኖራል ያለው። መደምደሚያ ምን ይሆናል የሚለውን አስቀድሜ ልናገር አልችልም።
በቅርቡ እርስዎ ሳይፈቱ በፊት ምናልባት ሰምተው ይሆናል እነ አቶ ሌንጮ ለታም ወደ ሀገር ውስጥ ገብተዋል በመደራደር በዚህ ጉዳይ። ባለፈውም ጠቅላይ ሚኒስትሩ ፓርላማ ላይ ያሉት ለማንኛውም በሀገርም ውስጥ ያላችሁ በውጭም ያላችሁ ተቃዋሚ ያላሉ እሳቸው እንደውም ተፎካካሪ ፓርቲዎች ለኢትዮጵያ ብለው ነው እየሰሩ ያሉት። እናንተ ለሀገር ብላችሁ እስከሰራችሁ ድረስ እዚህ መጥተን አንድ ላይ መስራት እንችላለን፣ አንድ ላይ መወያየት እንችላለን የሚል ጥሪ አቅርበዋል። ይህንን በምን መልኩ?
ጥሩ positive ነው እንዳልኩት፣ ግን አንድ ድርጅት ምን አድርጎ ይመልሰዋል ይሄንን የሚል positive ነው ከማለት በላይ ላልፍልህ አልችልም። ቅድም እንዳልኩ ነው ያለው። ለዚህ ጥሪ ብቻ አይደለም፣ ከዚህ ጥሪ ጋር ተያይዞ ለተፈጠረው ጠቅላላ አገራዊ የፖለቲካ ድባብ የመሳሰሉትን ነገሮች በሚገባ በመገምገም መልስ መስጠት ያለበት organization ኑ ነው። እኔ የራሴ አመለካከት ሊኖር ይችላል። አስቀድሜ ግን እንዲህ አይነቶችን ነገሮች በማስቀመጥ preempt ማድረግ አልፈልግም። የአንድን organization አጠቃላይ ውሳኔዎች ወይ አካሄዶችን የጋራ ነገር ነው መሆን ያለበት። ፖለቲካ ድርጅት ደግሞ ሲሆን እንደዚህ ነው። ዝም ብሎ በአንድ አምባገነን ግለሰብ የሚመራ ድርጅት ብቻ ነው ሊቀመንበሩ ወይ ፕሬዚዳንቱ በአደባባይ ወጥቶ ይሄን ነው የምናደርገው የሚለው ይሄ ነው። እንደዚህ አይነት በጣም ዴሞክራቲክ የሆነ organization ነው organization ኣችን እና መማከር ያለው ደግሞ በምክንያት ላይ የተመሰረተ ከፍተኛ የሰው ኃይል እና አቅም ያለው ድርጅት ስለሆነ የሚያሳምን ነገር እስከመጣ ድረስ በማንም ሰው በተጣመመ አመለካከት ወይ ለግል ፍላጎት ወይ በመሰሪ በሆኑ መነሻዎች አንድን ቀና ነገር ሊያጣጥል የሚችል አቅም ያለው ግለሰብ ወይ ቡድን እዛ ውስጥ ሊመጣ አይችልም።
ድርጅታችሁ እንደ ድርጅት ከሌሎቹ ጋር አሁን ለኢትዮጵያ ብለው የሚታገሉ አሉ፣ የተለየ በብሔር ተቧድነው እየታገሉ ያሉ ሰዎች አሉ። ከነሱ ጋር አብሮ ለመስራት ያለው ቁርጠኝነት ምን ይመስላል?
ከመታሰሬ በፊት በተደጋጋሚ ሁልጊዜም የኢትዮጵያ opposition በህብረት መስራት አለበት፣ በጋራ መስራት አለበት። እኔ እንደውም መጀመሪያ ግንቦት 97 ላይ ያወጣሁት መጽሐፍ ላይ ነጻነትን ማቅ ነጻ አውጪ የሚለው መጽሐፍ መደምደሚያ ከተመለከትከው በኢትዮጵያ ሕዝብ ላይ የተጫኑት በተለይ ኢኮኖሚ፣ ማህበራዊ ችግሮች በተወሰነ ደረጃ የፖለቲካ opposition የመሰለ ነገር ሊሸከም የማይችል ነው። የጋራ የሆነ ለተወሰነ ዓመታት ኢኮኖሚና የማህበራዊ ችግሩን የፈታ ህብረተሰብ ለማምጣት በሚደረግ የጋራ የፖሊሲ ስምምነት ላይ ትንሽ ስራዎች ተሰርተው ህዝቡ ከወደቁ ጦርነት ካደቀቀው ኢኮኖሚ ተነስቶ ትንሽ መብላት በጀመረበት ሰዓት ላይ፣ ትንሽ በእግሩ መቆም በጀመረበት ሰዓት ላይ ወደ ተፎካካሪ ፖለቲካ ስርዓት ብንገባ ይሻላል የሚል ሀሳብ እስከማቅረብ የሄድኩ ሰው ነኝ። ያንን ያህል unity አስፈላጊ ነው ብዬ የማምንበት ሁኔታ፣ ምክንያቱም fundamental የሆኑ የኢኮኖሚ ችግሮች አሉ፣ የስራ አጥነት ችግሮች አሉ፣ የድህነት ችግሮች አሉ፣ እዚህ ሀገር ውስጥ የአገልግሎት ችግሮች አሉ፣ የአስተዳደር ችግሮች አሉ። እነዚህን በሰለጠነ መንገድ ከፍ አድርጎ ማየት የሚቻልበት ሁኔታ እስኪመጣ ድረስ Really ሀገራችን የፖለቲካ ገዢውም በለው ተፎካካሪ ፓርቲውም ወይም በጋራ ሆነው ለ10 ዓመት የተወሰነ የፖለቲካ ፉክክር ቆመናል ያለው በጋራ የተስማማንባቸው ፖሊሲዎች አሉ። ህዝቡ እዚህ ደረጃ እስኪደርስ ድረስ ከዛ በኋላ ተለያይተን ሌላ ድርጅቶች ፈጥረን እንዋጋለን፣ እንከራከራለን፣ እንደፈለግን እንሆናለን በሰላማዊ መንገድ። ከዛ ፊት ግን ይሄን ባርግ ቢሉ በጣም ጥሩ ነገር ነው ብዬ የማስበው ሀሳብ ነበር። ግን ይሄ ህልም ነው። ገዢውም ፓርቲ ተቃዋሚዎችም በአንድ ላይ ሆነው በጋራ የተስማሙበት ኢኮኖሚና የማህበራዊ ፖሊሲ ለ5 ለ10 ዓመት በጋራ practice የሚያደርጉበት ሁኔታ እዚህ ሀገር ላይ ማሰብ አስቸጋሪ ነው። ይሄ ህልም ነው። ግን የተለያዩትም ቢሆኑ ቁጥራቸው አንሶ በጋራ ተሰብስበው በጋራ የሚታገሉበት ሁኔታ መምጣት መቻል አለበት።
97 ላይ የነበረው ነገር ያ ነበር። ለምሳሌ ቅንጅት መጣ፣ ሌሎችም መጡ። መጨረሻ ላይ እስር ቤት እያላችሁ ነው መበታተኑና መፈረካከሱ የተጀመረው። ያ ነገር ህዝቡን እንትን ይለው ነበር። ተፎካካሪ ፖለቲካ ፓርቲዎችም ላይ እንዳይደገፍም ያደረገው ነገር ያ ነበር። ያንን ለማስቀረት አሁን መንግስት ያደረገውን ጥሪ ተከትሎ አንድ ላይ ብንመጣ አንድነታችን ከመንግስትም ጋር ተፎካካሪ ፓርቲዎችም ለዚች ሀገር ምን ለውጥ እናመጣለን?
ምልህ አንድ መረሳት የሌለበት ነገር ተፎካካሪ ፓርቲዎች የምትላቸው ኃይሎች በራሳቸው ድክመት ብቻ ነው ችግር ውስጥ የወደቁት አልልም እኔ። ጠንካራ የሆነ ስብስብ በመምጣቱ የተነሳ በጣም የደነገጠው ገዢው ስርዓት በእኔ እምነት በምርጫ የተሸነፈው በምንም አይነት መንገድ ሀሳቤን አልቀየርም ያለው እኔ almost circumstantial evidence አለኝ በምርጫ መሸነፉን የሚያረጋግጥ የሚል እምነት ነው ያለኝ። እሱ ጠቅላላ በአገሪቷ ውስጥ መጀመሪያ ዴሞክራሲ ለአገሪቷ አስፈላጊ ነው፣ ተቃዋሚዎች ቢኖሩ ለእኛ ይጠቅመናል ሲል ቆይቶ በአገሪቷ ጠቅላላ ሁለተኛ ተቃዋሚ ፓርቲ ተጠናክሮ እንዳይመጣ የሚያደርጉ የሰራቸው በርካታ አሻጥሮች የተቃዋሚ ፓርቲ ለማዳከም አስተዋጽኦ አላቸው። ተቃዋሚ ፓርቲ የራሱ ድክመት የለበትም የለበትም ማለት አይደለም። ይሄን መቋቋም መቻል ነበረበት ማለት ትችላለህ። ቀላል አይደለም ግን ያለው ብዙ የተሰሩ ስራዎች እንዳሉ ሁላችሁም ታውቃላችሁ ያለው። ስለዚህ ይሄንን ግምት ውስጥ ማስገባት አለብን። በህዝቡ በኩል አንተ እንደምትለው ዝም ብለው በራሳቸው ይሄን ችግር ፈጠሩ አይልም። መጀመሪያ ከዛ በኋላ ግን የተደረገባቸውን ነገር ስለሚያውቅ በምን አይነት መንገድ ይሄ ሁኔታ እንደመጣ አብዛኛው ሰው ያውቃል። ያለ ከፍተኛ የሆነ ጫናና አሻጥር በተለያዩ መንገዶች ድርጅቶች እንዲከፋፈሉ፣ ስማቸው እንዲበተን፣ ግለሰቦች ከድርጅቶች እንዲከዱ ያልተሰራ ስራ የለም እና ይህንን ግምት ውስጥ ማስገባት ይገባል። ግን ፖለቲካ ድርጅቶች ለእንዲህ አይነቱ ነገር መበገር የሌለባቸው መሆን አለባቸው። ያንን ለማድረግ ከመጀመሪያው internal ውስጣዊ coherence በእምነት በፖሊሲ ደረጃ በደንብ የተግባቡ ሰፊ የሆኑ አባላት ያሉት፣ አባላቱ ደግሞ ዝም ብሎ ምናምን surface ለአየር ላይ የተንጠለጠሉ አይነት አይደለም መሆን ያለበት። የዚህ ሀገር ፖለቲካ ገና አልደረሰም። በሚዲያ ብቻ በሚደረግ ቅስቀሳ ህዝብ የአሜሪካና የእንግሊዝ ፖለቲካ ነው ወደዛ እዛም ቢሆን እንኳን grassroot ላይ ድርጅቶች አሉ። በኢትዮጵያ በተለይ ታች ድረስ ወርዶ በገጠርና በከተማ በህዝብ ውስጥ ነው ያለው የድርጅታዊ መዋቅር የሌለው የፖለቲካ ድርጅት በምንም አይነት መንገድ እውነተኛ ተፎካካሪ ሆኖ መምጣት አይችልም። ያለው ስንቶቹ ናቸው የዚህ አይነት ነገር ያለፈው? ለዛ መስራት አለባቸው። ያንን ደግሞ የሚሰሩበት ሰዓት ላይ በመንደር ደረጃ ወርዶ መከፋፈል የለባቸውም። በተቻለ መጠን በቀበሌ ደረጃ ያለውን ሰው እንትን አንድ አይነት structure እንዲኖር በጋራ በደንብ በጥራት ባሰቡበት ፖሊሲ ላይ ተስማምተው በዛ አይነት መንገድ ላይ የተመሰረተ ፖሊሲ ላይ የተመሰረተ ድርጅት ማቆም አለባቸው። ድርጅቱ አዲስ አበባ ላይ ቆመ መሆን የለበትም። በሁሉም ቦታ ገብተዋል። ሰፊ የሆኑ ህዝባዊ ተቋማትን፣ ሲቪል ተቋማትን በእጅ ሳትይዝ ወይ ግማሹን at least ደጋፊ ሳታደርግ እንዴት አድርገህ ነው? ሰራተኛ ማህበር ላይ ምን ተጽዕኖ አለ ኢትዮጵያ ፖሊሲ? መምህራን ማህበር ላይ ትልልቅ የፖለቲካ ተጽዕኖ ማሳደር የሚችሉ ምንድን ነው ያላቸው ተጽዕኖ ያለው? እነዚህ ኃይሎች በማን እጅ ናቸው ያሉ? ዴሞክራሲያዊ በሆነ መንገድ ነው በኢህአዴግ እጅ የወደቁት ያለው? የፖለቲካ ከተሰራ ጥቅሙና መብቱን ለማስከበር የሚሰራ ኃይል ኢትዮጵያ ውስጥ የሚመጣ ኢህአዴግን ከግራ ማሸነፍ የሚችል ድርጅት መምጣት አይችልም እዚህ ሀገር ላይ? በእኔ እምነት ይቻላል ነው የምልህ። የመምህራንን የሰራተኛ ጥቅም፣ የገበሬ ጥቅም ከነዚህ ሰዎች በላይ የሚያስጠብቅ ድርጅት እዚህ ሀገር ላይ አቁሞ በእነዚህ ቦታዎች ላይ በሙሉ ኢህአዴግን ማሸነፍ ይቻላል። ምክንያቱም ህዝቡ አውቆታል። አሁን የዚህ ተወካይ ነኝ የሚሉት ከተረት ያለፈ ነገር እንደሆነ እየተረዳው መጥቷል ያለው ቀጣሪዎች ሆነዋል ያለው። ስለዚህ እኛ በህዝቡ ጎን ቆመን ከቀጣሪዎቹ ጋር ለሚደረግ ትግል ለህዝብ የቆመ ፖለቲካ ድርጅት ብታቆም እዚህ ሀገር ላይ በደንብ ያዋጣል የሚል እምነት አለኝ። እውነቴን።
አሁን እንደ አሉኝ አቶ አንዳርጋቸው ጠቅላይ ሚኒስትሩ ቃል የገቡት ነገር አለ። ይሄ ቃል ወደ ተግባር ከተቀየረ እንደተባለው አሁን ብዙ promise ያደረጓቸው ነገሮች አሉ። አሁን እስረኞቹ መፍታት ነበር ትልቁ ነገር፣ እሱ ወርዷል፣ እያየን ነው።
ሌላም ቃል የተገቡ ነገሮች ወደ መሬት የሚመጡ ከሆነ የወደፊቷ ኢትዮጵያ ምን ትመስላለች ብሎ ያስባሉ?
ቅድም እንዳልኩት ነው፣ እስረኞች በብዛት አሉ። አሁን ፖለቲካ እስረኞች ያለን የለንም የሚለውን semantics grammar የሰዋስው ጨዋታ አቁመን እነዚህም በሙሉ መፍታት ይጠይቃል። ያለው የተራ ወንጀል የሚባሉ ነገሮች አሉ። ሰውን በተጨባጭ የበደሉ ምናምን፣ ለገንዘብ የሰው ሕይወት ያጠፉ፣ ሴቶችን rape ያደረጉ የመሳሰለ ነገር እሱ የትም ቦታ ላይ ማህበረሰቡ ወደ ጎን ሊተው የሚችለው ወንጀል አይደለም። ፖለቲካ ነክ የሆነ ነገር ግን የፈለገው አይነት ባህሪ ይኑረው እርቅና ስምምነት እስከተባለ ድረስ አንድ ጊዜ መሬቱን ማጽዳት መቻል አለብህ። ሁሉንም እንትን አድርገህ ያለው አንድ ምልህ ያለው ተመልከት ያለው በከፍተኛ የሆነ መብቱ ተገፎ እኔ ምልህ ያለው በዝርዝር መግባት አልፈልግም። ያለው መብቱ የተገፈፈ ህዝብ የሚሄድበት አቅጣጫ አለ። መብቱን ገፈው ወደዛ ነገር በሄደበት ሰዓት ላይ ከተሰጠህ ፈቀድልህ ውጭ ሄደሃልና ወንጀለኛ ነህ ብለህ የምታስርበት ሁኔታ ቀላል ነው። ግን moral justify የሚደረግ ነገር ወይ የኛ እጅ የለበትም ወይ ይሄን ነገር ወደዛ በመግፋት እኛ እንዲህ እንዲህ አይነት ነገሮች ባናደርግ ኖሮ በዚህ አቅጣጫ ሰዎች ሄዱ ነበር ወይ ምንድነው የኛ አስተዋጽኦ የሚል ጥያቄ መጠየቅ አለበት ራሱ መንግስት። Really እንደው ቅድም እንዳልኩ የተቃውሞ ሱስ ስላለብን ደጋግሜ ተናግሬያለሁ። ያለው በብዙ መከራ በብዙ ስቃይ ውስጥ ብዙ ዘመዶቻችን፣ ወንድሞቻችን፣ ጓደኞቻችን ያጣን ሰዎች ነን። እንዲህ በቀላሉ የአንድ ሀገር ሰላም አንድ ከደፈረሰ በኋላ መልሶ መገንባት እንደማይቻል የምናውቅ ሰዎች ነን። Really እንደው ነገሮች ቀላል ቢሆኑና አማራጭ ቢኖሩ ኖሮ እንደ ቀልድ ዝም ብሎ እንደ ዋዛ ኢትዮጵያን በመሰለ አስቸጋሪ ሀገር ላይ የዛ አይነት ትግል አቅጣጫ ወደሚል የሚሄድ ሁኔታ ውስጥ እንገባ ነበር። እርቅ ከተባለ እኛስ ምን አድርገናል ያለው ሰዎች እንደዚህ push ለማድረግ የሚል አጀንዳ ተቀምጦ በዛ ላይ እንደውም በአደባባይ ፊት ለፊት በእነዚህ ነገሮች የኛም ተጠያቂነት አለበት። እንደው አንዳንድ ሞክረዋል እኮ ሚዲያው በእስር ቤት ውስጥ ባልነበረበት ሰዓት ላይ ታሰርኩበት ክፍል ጎን የነበሩ ሴቶች እስር ቤት አለ። ከዛ በሚመጣ ቴሌቪዥን እንትን የውስጥ ግምገማቸው ላይ እኛም የሰራ ነው ብሎ ሁሉ ሲናገሩ በጣም ጥሩ ጅማሬ። ደግሞ በምንም አይነት መንገድ እንደዚህ በመናገር በህዝብ ፊት ውርደት አታገኝም፣ መከበር እንዲህ ነገር በተናገርክ ቁጥር የበለጠ የምትታመን የምትከበርበት ሁኔታ እንጂ የምትዋረድበት። ህዝብ የሚጠላው ነገር ቢኖር እብሪት ነው። ሁሉም ነገር አውቃለሁ ማለት ነው። ያጠፋውን ጥፋት የማትቀበል እስከሆነ ድረስ የተጀመረው ነገር በዚህ መንገድ በጣም ጥሩ ነው። አይ የድሮዎቹ ፖለቲከኞች እንዲህ አይነት ነገር አይገባቸውም ያለው ከድሮ ጀምሮ እንዲህ አይነት ነገር ይኑረን ነው የኢህአዴግ approach ኡ ይሁን ነው ከህዝብ ጋር humility የሚባል ነገር። እኔ በስነ ስርዓቱ የዚህን ሀገር ህዝብ ለማሳመን ቪዲዮ አላችሁ ማስታወቂያ ሚኒስቴር እንደ ክርስቶስ ወደ ታች ወርደን እግሩንም አጥበን አመኔታውን የማግኘት እድላችን ጠባብ ነው። ህዝብ ፖለቲከኞችን መጠርጠር የገባበት ጥልቀት በቀላሉ የሚወጣው አይደለም ያለው ገብቷል። በእምነትና በክህደት አዙሪት ውስጥ የኖረ ህዝብ ስለሆነ እንደዛ አጥበን እንኳን ልናሳምነው አይቻልም። ያን እንኳን ተንጠልጥለን የፖለቲካ ቱልቱላችንን እየነፋን የሚል አስተያየት ነው የሰጠሁት። Humility በጣም በትሁትነት ዝቅ ራስን አድርገህ የምታቀርበው የህዝብ አገልጋይ ነኝ እስካልክ ድረስ እኮ ራስን ዝቅ አድርገህ ህዝብ የማታገለግልበት ምክንያት የለም። ገብቶሃል? ብዙ ነገሮች አሉ በጣም detail ውስጥ የተነጋገርናቸው ድሮ። እነዛ ነገሮች አሁን consequence ኣቸው እየታየ ነው ያለው። በእኔ እምነት በብዙ መልኩ ነው በተራ ኑሯችን ጭምር ሳይቀር ነው እኔ የተከራከርኩት ያለው። በኢትዮጵያ ውስጥ ባዶ እግሩ የሚሄድ አንድ ህፃን ልጅ እስካለ ድረስ የኢትዮጵያን ህዝብ አገለግላለሁ፣ የኢትዮጵያን ህፃናት ወዳለሁ የሚል ሰው ከኮንጎ ጫማ በላይ ሌላ ጫማ ማድረግ የለበትም የሚል እምነት ያለኝ ሰው ነኝ። ፖለቲከኛ ከሆነ ነጋዴው ያድርግ፣ industrialist ኡ ያድርግ፣ የፈለገውን ያድርግ። ነገር ግን ህዝብን የድሃ ገበሬ ልጆችን ላስተምር ነው፣ ጫማ እንዲያደርጉ፣ ሕክምና እንዲያገኙ፣ ልብስ እንዲለብሱ፣ በልተው እንዲያድሩ ለማድረግ ነው ብዬ መጥቼ እኔ ሆዴ እስከሚተረተር ድረስ በቀን 3 ጊዜ እየበላሁ የድሃ ገበሬዎች እና የድሃ ፋብሪካ ሰራተኞች፣ የድሃ መምህራን ልጆች ጠኔ እየያዛቸው ትምህርት ቤት ግቢ ውስጥ የሚወድቁበት ሁኔታ ሲፈጠር morally justify የሚደረግ ነገር አይደለም ያለው። እንዲህ አይነቱን ፖለቲከኛ ሺህ ጊዜ ቢናገር ያንተ ልጅ ስንት ጊዜ ነው በቀን የሚበላው የሚል ጥያቄ መነሳት አለበት። ስንት ጊዜ ነው በቀን የበላው ማለት መቻል አለበት። ካደግን በኋላ ችግር የለውም እንደ ፈረንጆች እንደፈለግን እንበላ፣ ፖለቲከኛው እንደዛ ቢያደርግ። ግን የሀገራችን ፖለቲካ በተግባር ደረጃ ህዝቡን የመምሰል ነገር ለፖለቲከኞች ይጠይቃል። ወደዛ አይነት ነገር እየተሄደ ከመጣ ምንም ችግር ያለው አይመስለኝም። ያለው ሰማይና ምድር ተራርቋል።
ኢህአዴግም የሚያምነው ነገር አንዱ ራሱ ለዚህም ጭምር ህዝቡም እንዲነሳበትና ጥያቄ እንዲያነሳ ያደረገው የፖለቲከኞቹ የጉቦና የሌብነት አንዳንዶቹ ፖለቲከኞች ሁሉንም generalize ማድረግ አንችልም። ይሄንን ያመነው ነው ራሱ ሙስና ብሎ የጠራው ሌብነትን አምኗል።
አዎ
እነዚህ ነገሮች ለዚህ ፖለቲካው ብቻ ነው።
ቅድም የተናገርኩት እኮ አንደኛ ነገር መርሳት የሌለብህ ሙስና በሚባልበት ሰዓት ላይ አንድ ጉዳይ ፈጽምልሃለሁ ያዝን የሆነ ገንዘብ አምጣ ወይ ካላመጣ አላደርግም የሚለው ነገር ነው። ሙስና በብዙ መንገድ ይገላል። ህጋዊ የሆነ ሙስና አለ። እውነት ልንገርህና እኔ በመንግስት የዚህ አይነት ስልጣን ላላቸው ሰዎች 500 500 ካሬ ሜትር ይሰጣቸው የሚል ህጋዊ የሆነ ደብዳቤ ከጠቅላይ ሚኒስቴር ቢሮ ወጥቶ ዛሬ በካሬ ሜትር 100,000 ብር የሚያወጣ መሬት ገብቷል የወሰዱት የመንግስት ባለስልጣናት ቀጥተኛ ጉቦ የተቀበሉ ብዬ ባልናገርም ይሄ ህጋዊ በሆነ መንገድ ጉቦ ነው የተሰጣቸው ያለው። 500 ካሬ ሜትር በ100,000 ስታባዛው የ50 ሚሊዮን ብር ጌቶች ሆነዋል ያለው ገብቷል። እነዚህ ነገሮች ሁሉ በስነ ስርዓቱ ማየት ይጠይቃል። እኔ በፊት ለፊት even ከቤተሰብ ጋር ቅርበት ያላቸውን ሰዎች example ሳይቀር አድርጌ በአደባባይ የተናገርኩበት issue ነው። ገብቷል። እኔ እንዲህ አይነቱ ነገር ገና ሲጀመር እዚህ አዲስ አበባ ምክር ቤት ሆኜ መሬት ስጣቸው የሚል ደብዳቤ ታምራት በጻፈበት ሰዓት ላይ ምን ሰርተው ነው መሬት የሚያገኙት? ሁለተኛ እንዲህ አይነት ደብዳቤ መጻፍ መብት የለም። ሶስተኛ እንደ ማንኛውም ኢትዮጵያዊ ተሰልፈው መሬት ማግኘት ይችላሉ ብዬ ደብዳቤ ግልባጩ መልሼ ነው የላኩለት ያለው 84 ላይ። እና እንዲህ አይነቱ ነገር ሁለተኛ ጊዜ በማባከን የሚፈጠረው ስራ እኮ ባለመስራት ጊዜ የህዝብን ጊዜ በማባከን ደሞዝ የምትቀበልበትን ጊዜ ያላግባብ መጠ ቁጭ ብለህ ማኪያቶ እየጠጣ ስልክ በመንግስት ስልክ 10 ቦታ 15 ቦታ ላስቀመጥካቸው ቋት እየደወልክ ጊዜ የምታባክን ከሆነ የሙስና ነው። Corruption የሚገለጽበት መንገድ ብዙ ነው። ስለዚህ ህገወጥ በሆነ መንገድ የማይገባቸውን ጉቦ የተቀበሉ ሰዎችም አይደሉም ያለው በ privilege ደረጃ ገብቷል። ምን ማለት ነው ያለው? ይሄ እኮ ድሮ banana republic የምንላቸው ሀገሮች ውስጥ የሚፈጸም አይነት ነገር በሚኒስቴርነት ማዕረግ እየተባለ የሚሰጥ የሚኒስቴሮች ደሞዝና የሚኒስቴሮች privilege ለመስጠት የሚደረግ ሙከራ በዚህ አይነት መንገድ ታማኝነትን ለመግዛት የሚደረግ የጥቅም አሰጣጥ እነዚህ ሁሉ ሙስናዎች ናቸው። ለኔ ስንት አይነት የምንሰማቸው የስልጣን እርከኖች አሉ እዚህ ሀገር ውስጥ ያሉ ስንት ዳይሬክቶሬቶች፣ ስንት ኮሚሽኖች ናቸው። እነዛ ምን ያህል privilege የተሰጣቸው ሰዎች አሉ። የሀገሪቷ ጠቅላላ እንደውም ከሀብት በዚህ አይነት መንገድ ምን ያህሉ ነው እየጠፋ ያለው? ምን ያህሉ ተርፎ ነው ወደ አገልግሎት ውስጥ እየሄደ ያለው? ተናግሯል ጠቅላይ ሚኒስትሩ የውጭ ሀገር ጉዞ ድሮ ድሮ ገና 90 84 እና 85 ላይ ነው እንደ ጉዳይ ያነሳን ያለው። የውጭ ሀገር ጉዞ የሚሰጥ ጊዜ ያጠፋሉ አይደለም ያለ የሚሰጥ አበል የሚባል per diem የሚባል ነገር ይዞ ሄደው 3000 4000 ዶላር ሰጥቷቸው $100 ሳያጠፉ 5 ሳንቲም መልሰው የማያመጡ ሚኒስቴሮች ያሉበት ሀገር እንደሆነ አውቃለሁ። አይመልሱም ያለው አይመልሱም፣ ሊጠይቃቸውም የለም። ሊመልስ የሞከረ ሚኒስቴር አንድ ጊዜ መልሶ ሰጥቷል ያለው 20 ብር አጥፍቶ መጥቶ ከ3000 ዶላር ያውም ሲጋራ ነው የገዛበት እሷን ሞልቶ አልጠፋውም ገንዘቡ ብሎ መልሶላቸው የሚያውቅ ሚኒስቴር አለ። ጌታዬ እኮ አይመለስም ብሎ የሂሳብ ክፍሉ ሰው እንደጨቀጨቀው ግን አስረክቦታል አውቃለሁ። ሌላው ግን ግማሹ 10,000 ግማሹ የሚባል የውጭ ሀገር እኮ ባንክ account የተከፈተው በ per diem በሚሰጣቸው እንትን እንዲህ ማድረግ አንችልም። ገብተዋል ያለ ሀገሪቷ ውስጥ ትምህርት አስፋፍቻለሁ ጥሩ ጥሩ የትምህርት ነገር አለ ብለህ የሀገሪቷ ትምህርት መጥፎ ስለሆነ ትምህርት ስርዓት መጥፎ ነው ብለህ በማመን ልጆችን በ foreign currency ውጭ ሀገር የምታስተምር የመንግስት ባለስልጣን ከሆንክ የዚህ ሀገር የመንግስት ባለስልጣን መሆን አትችልም። ያለ የድሃው ልጆች የሚማሩበት comprehensive እና የመንግስት ትምህርት ቤት አስገብተህ በጎን እየረዳህ ያን ጊዜ ልጆቹም ከኔ ጋር ይማራሉ ገብተዋል ይላል ያለ። ራስ ምታት ሲያምህ የሀብታም የ private jet እየተከራየህ ፓሪስ ሄደህ ሕክምና የምታደርግ ሰው የጤና ስርዓቱ እዚህ ሀገር ላይ ትክክል ነው እያልክ ስብከት ብትሰብክ ይህን የሚያውቅ ህዝብ ይቀልዳል ነው የሚልህ ያለው፣ አያምንህም ያለው። ነገር ግን ታመህ ምኒልክ ሆስፒታል ገብተህ ታመህ የካቲት 12 ሆስፒታል ወይ ጥቁር አንበሳ ገብተህ ተኝተህ እንደ ማንኛውም ሰው ቤተሰቦች ሊጎበኙ ሲመጣ እሱም ሲታመም እኛ በምንታከምበት ሐኪም ቤት እኛ በሚያክመው ዶክተር ነው የተለየው ሰው ነኝ ብሎ ውጭ ሀገር ሄዶ አልታከመም። ያን ጊዜ የፈለግከውን ነገር ብትነግረው ያምንሃል። ያለ ትንሽ ጊዜ ስጠን፣ የተወሰነ ተጨማሪ ሆስፒታል መገንባት አለብን፣ equipment ማምጣት አለብን ብትለው ግድ የለም ገንዘብና ሀብቱ እስካለ ድረስ ያደርጉታል፣ ጊዜ እንስጣቸው ይልሃል። የምትሰብከውን ነገር በተግባር የማታውል እስከሆነ ድረስ ኢትዮጵያ በመሰለ ሀገር ላይ የፖለቲካ ተቀባይነትህ ዜሮ ነው ሁሌም የሚሆን ያለው። በዚህ ላይ መመስረት ነበረበት ፖለቲካችን። በተለይ የግራ የፖለቲካ እምነት አለኝ የሚል እንዲህ አይነት የኢህአዴግ አይነት ድርጅት በዚህ መንገድ እንዲህ ነበር የሚሞት ሳይሆን ቀርቶ ዛሬ የተለየ ነገር ሆኗል ያለው።
ወደዱም ጠሉም እነሱ ቀጣሪዎች ሌላው ተቀጣሪ የሆነበት ፈጥረው in fact በመደብ ትግል በእነሱ ቀጣሪዎችና በተቀጣሪ መካከል የሚካሄድበት አይነት በካፒታሊስትና በሰራተኛ መካከል እየሆነ እየሄደ ያለበት ሁኔታ እየፈጠሩ እና ይሄን መረዳት ያለባቸው ይመስለኛል። ያለው የሚነግራቸው የለም። እኔ አሁን አጋጣሚ የምጠቀመው መሰለኝ የፈለገውን ሊወጣ ይችላል ያለው የፈለገውን ሊሉ ይችላሉ። ግን እንዲደፍሮ የሚናገር ሰው ስለሌለ፣ የሚገልጽ ሰው ስለሌለ፣ ለራሳቸውም በዙሪያቸው የሚሰበሰባቸው አድርባይ ሁሌ የሚነግራቸው ለጆሮአቸው የሚጥም ሙዚቃ ስለሆነ ስህተታቸውን እንኳን መረዳት አልቻሉም። ምክንያቱም እኔ በድፍረት ብዙ ነገር ነው የምናገረው። ዛሬም ይሄንን ነው የምናገረው። ማንንም ለመጉዳት ማንንም በህዝብ ፊት እንዲጠላ ለማድረግ አይደለም። በዚህ አይነት personality የለኝም። ለሀገር የሚበጅ ነገር መስራት የሚችልበት consensus እንዲመጣ ለማድረግ ነው ይሄን ሁሉ ነገር የምናገረው ያለው። በዚህ የማገኘው ጥቅም የለም። ያውቃሉ እነሱም ሁልጊዜም የሚሉት ይሄንን ነው ማለት ገብቶሃል። የሚያምንበትን ነገር ካልሆነ በስተቀር ለጥቅም ብሎ ሌላ ነገር ብሎ አይናገርም፣ አይሰራም ነው የሚሉት ያለ ያውቃሉ። ይሄን እንደዚህ ነው። ስለዚህ እነዚህ ነገሮች መሰራት አለባቸው ነው የምልህ።
ቀረ የምትለው ነገር ካለና ወደፊትስ ምን ለማድረግ አስበሃል?
ወደፊት ያው በተጀመረው መንገድ ያው ቅድም እንዳልኩት ያለው ነገሮችን በሰከነ መንገድ ከተመለከትን በኋላ የምንሄድበትን አቅጣጫ ይፋ እናደርጋለን ያለው። ከዛ በተረፈ ይሄንን እድል መጠቀም ፈልገው በአገር ውስጥም ከሀገር ውጭም ኢትዮጵያ ወገኖችም ኢትዮጵያዊ ያልሆኑት ጭምር እኔ እዚህ እስር ቤት በነበርኩበት ሰዓት ላይ እኔ እንድፈታ ላደረጉት ጥረት ገብቶሃል ከፍተኛ ምስጋና ማቅረብ እፈልጋለሁ። እዚህ ምስጋና ውስጥ even በመንግስትም አካላት ውስጥ ሆነው ይሄ ነገር መሆን አለበት ብለው የታገሉ ሰዎች እንዳሉ የገባኝ ነገር ስላለ ለእነሱም ጭምር ምስጋና ማቅረብ እፈልጋለሁ።
አመሰግናለሁ።
በጣም አመሰግናለሁ።